ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባላት ምዕመናን ሁሉ እንኳን ለ2015 ዓመተ ምህረት አዲስ ዓመት እግዚአብሔር በሰላም አደረሳችሁ ለማለት እወዳለሁ። እግዚአብሔር በምሕረቱና በቸርነቱ ጠብቆን ያለፈው ዓመት ብዙ አስከፊ ከባድ የሆኑ ፈተናዎች በሀገራችን ቢኖሩም እንኳን በሱ ምሕረትና ቸርነት ደግፎን ለዚህ አዲስ ዓመት ስላበቃን የእግዚአብሔር ስም የተባረከ ይሁን። በዚህ በ2015 ዓመተ ምህረት እግዚአብሔር ሊያደርግልን ካቀዳቸው እና ወደ ተግባር ይቀየራሉ ብለን ከምንጠብቃቸው ነገሮች አንዱ በኢትዮጵያ ቃለ ሕይወት ቤተክርስቲያን ለረጅም ጊዜ ያሰብንበት የቃለ ሕይወት ቤተክርስቲያን የቴሌቪዥን አገልግሎትን መጀመር ነው። ይሄ ረጅም ጊዜ ጀምሮ ሲጸለይበት፣ ውይይት ሲደረግበት የቆየው እግዚአብሔር ረድቶን አሁን ወደ ስርጭት ለመግባት ጫፍ ላይ የደረስንበት ጊዜ ስለሆነ ለዚህ ያበቃንን እግዚአብሔርን ማመስገን እወዳለሁ። የቃለ ሕይወት ቤተክርስቲያን ሕይወት ቲቪ በሚል ስያሜ የቴሌቪዥን አገልግሎት ለመጀመር ዝግጅቷን እያጠናቀቀች ነው። ይሄ የቴሌቪዥን አገልግሎት ለምን ያስፈልጋል ብለን ስናስብ በጣም ብዙ መንፈሳዊ ቻነሎች እንዳሉ እናውቃለን፣ ብዙ አገልግሎት የሚሰጡ፣ ነገር ግን ጠንከር ያለ የእግዚአብሔር ቃል ትምህርት፣ የደቀ መዝሙር ትምህርት የሚጎል እንደሆነ አይተናል። በተለይ ደግሞ በሚዲያ የሚተላለፉ ብዙ የሐሰት ትምህርቶች፣ ይዘታቸው መጽሐፍ ቅዱሳዊ ያልሆኑ ልምምዶች ሁሉ ስላሉ ምዕመኖቻችንን ከሐሰት ትምህርት ለመጠበቅ ምዕመኑ በቃሉ የበሰለ እንዲሆን፣ እውነትና ሐሰትን በቃሉ መዝኖ መለየት እንዲችል እንዲበቃ የሚያስችሉ ትምህርቶችን የሚያስተላልፍ ሚዲያ ማዘጋጀቱ አስፈላጊ ነው። ቃለ ሕይወት ቤተክርስቲያን አባቶቻችን ወንጌልን እያሰራጩ የእግዚአብሔርን ቃል እያስተማሩ መጽሐፍ ቅዱስ ትምህርቶች እየከፈቱ ብዙ አገልግለዋል። አሁን ደግሞ ዘመኑን ባማከለ ዘመኑንም በሚመጥን መንገድ ቴክኖሎጂንም በመጠቀም ይህንኑ አገልግሎት ለመቀጠል የዚህ ሚዲያ አስፈላጊነት ግልጽ እየሆነ መጥቷል። እንግዲህ የቃለ ሕይወት ቤተክርስቲያን የቴሌቪዥን አገልግሎት ወይም ሕይወት ቲቪ ተልእኮ የሚሆነው በሚዲያ በሚተላለፉ ዝግጅቶች ወንጌልን ማድረስ፣ አማኞችን እውነተኛ የክርስቶስ ተከታዮች እንዲሆኑ ማነሳሳትና ሰዎችን ለሁለንተናዊ ለውጥ ወይም እድገት ማዘጋጀት ነው። ስለዚህ በሚዲያውም ቢሆን የምንሰራው ስራ በሌላ ሁኔታዎች የምንሰራውን ስራ ነው። ወንጌል እንሰብካለን። ሰዎች ደቀ መዝሙር እንዲሆኑ በሁለንተናዊ መንገድ ተለውጠው ለእግዚአብሔር ክብር የሚኖሩ ሰዎች እንዲሆኑ ለማብቃት ቤተ ክርስቲያንን በዚህ በሚዲያ አገልግሎት ለመደገፍ ነው። እንግዲህ የሚዲያ አገልግሎታችን እሴቶች ብለን የለየናቸው አሉ። የመጀመሪያው የቃሉ ማዕከላዊነት ነው። መጽሐፍ ቅዱስ የሁሉ ነገር የልምምዳችን፣ የእምነታችን፣ የአስተምሯችን ሁሉ መመዘኛ ስለሆነ የእግዚአብሔር ቃል በግልጽ የሚሰበክበት፣ ቃሉን የምናስተምርበት ቻነል እንዲሆን፣ ሁሉንም ነገር በቃሉ የምንመዝንበት እንዲሆን እንፈልጋለን። ሁለተኛው ከሰዎች ሕይወት ጋር የተገናኘ ተገቢነት ወይም አግባብነት ያለው relevant የሆኑ ፕሮግራሞችን ለማቅረብ ነው። በሶስተኛ ደረጃ ተደራሽ እንዲሆን እንፈልጋለን። ተደራሽነት ነው ሶስተኛው እሴታችን። በከተማ በገጠር ያሉ፣ በወጣትነት፣ በልጅነት፣ በጎልማሳነት እድሜ ያሉ ሁሉ ሰዎችን የሚደርሱ ፕሮግራሞችን እንዲሆኑ እንፈልጋለን። አራተኛው ልዕቀት ወይም excellence የምንለው ነው። በምንችለው መጠን እግዚአብሔር በረዳን መጠን ለእግዚአብሔር ክብር ለምእመኑም ተጠቃሚነት የሚሆን ጥራቱን የጠበቀ ፕሮግራም ለማድረስ እናስባለን። አምስተኛው አሳታፊነት የሚል ነው። የእኛ መልእክት ብቻ ወደ አድማጭና ተመልካቹ እንዲተላለፍ ብቻ ሳይሆን ከአድማጩ ግብረ መልስ የምናገኝበት፣ የአድማጩን የምናሳትፍበት፣ ጥያቄዎች ከአድማጭ የሚነሱ የሚመለሱበትና በተቻለ መጠን ሁለት አቅጣጫ ያለው ተግባቦት እንዲኖር የምንችለውን እናደርጋለን ብለን እናምናለን። እንግዲህ የቴሌቪዥን አገልግሎት ስንጀምር ብዙ ወጪ የሚፈልግ፣ ብዙ ገንዘብ የሚፈልግ እንደሆነ የታወቀ ነው። ይህንን አገልግሎት ለወንጌላውያን አብያተ ክርስቲያናት ሁሉ በሀገር ውስጥ ያሉ በሀገር ውጭም ያሉ ምዕመናን ሁሉ የሚደርስ እንዲሆን እንፈልጋለን። ስርጭቱ ሰፊ ቦታን እንዲሸፍን እንፈልጋለን። ከቴሌቪዥን ተጨማሪ በዩቲዩብ እና በሌሎችም አማራጮች ሁሉ መልእክቱ እንዲተላለፍ ለማድረግ እያሰብን ስለሆነ እንድትሳተፉ፣ ይህንን አገልግሎት እንድትደግፉ፣ አጥቢያ ቤተ ክርስቲያኖች መልእክቶቻቸውን ማስተላለፍ እንዲችሉ መንገዱን በሩን መክፈት እንፈልጋለን። ስለዚህ ሁሉም ተሳትፎ እንዲያደርግ፣ በገንዘብ እንድትደግፉን፣ እግዚአብሔር የሚከብርበት አገልግሎት እንዲሆን እንድትጸልዩልን እንፈልጋለን። ወንጌልንም ደግሞ የምናሰራጭበት፣ ወደ ጌታ ሰዎች የሚመጡበት ሌላ መንገድ አድርጎ እግዚአብሔር እንዲጠቀምበት በጸሎታችን እንድትደግፉን እንፈልጋለን። እግዚአብሔር ይህንን አገልግሎት ይባርክ፣ እናንተንም ይባርካችሁ። አመሰግናለሁ።